አባቷ አምጥታ እንደዚህ የምትለፈልፈው ከየት አምጥተሽ ነው? ሴትዮ ከየት አምጥተሽ ነው?
አቶ ደምስ እንደገና አረፉ።
ቅድም እንዳልነው ወደ 30 ዓመት ምናምን ስንኖር ያው በፍቅር በመተጋገዝ ያው ልጅም ባይኖር።
እንዴት ነው የማትመጣው?
በቃ አትመጣም፣ አትመጣም፣ አትመጣም ብያለሁ።
ትመጣለች።
አትመጣም።
አቶ ደምስ፣ አይ ጓደኛው ማለት የአብራክ ሚዜ ያሉኝ ነው።
አዎ ይኸውልህ፣
ከየት መጥታ የፈጠራ ወሬ እንዳወራች።
አቶ ደምስ፣ አቶ ደምስ፣ እባክዎትን፣ እባክዎትን፣ አቶ ደምስ፣ እባክዎትን፣ እንዴ እንዴ!
ከየት አምጥተሽ ነው?
ቅድም እንዳልነው ወደ 30 ዓመት ምናምን ስንኖር ያው በፍቅር በመተጋገዝ ያው ልጅም ባይኖር ጥሩ ፍቅር፣ ጥሩ የቤተሰብ ደስታ ነበረን። ነው ልጅም የለም ብለን በቤታችን በቤተሰባችን መካከል አንድ ቀን ጭቅጭቅ፣ አንድ ቀን ግጭት ሳይፈጠር ይኸው እግዚአብሔር እዚህ አድርሶናል።
በጣም የሚገርምህ ነገር ከአባቱ ይበልጥ ለእኔ ነበር ሚስጥር የሚነግረኝ። ጠጋ ብሎ እናቴ እንደዚህ ነው ይለኛል። ከትምህርት ቤትም ሲመጣ ያጋጠመውን ነገር፣ ስለ ጓደኞቹ ያለውን ነገር ሚስጥር ከኔ ጋር ነው የሚካፈለው። የሚገርምህ ነገር እንደ እህት አድርጎ ነው የሚነግረኝ። አይፈራም፣ አክብሮ ነው የሚነግረኝ። ግልጽ ነው ለእኔ ልጄ የነበረው እና
ስለዚህ በማንኛውም ጊዜ መምጣት ትችላለች ማለት ነው።
አዎ የኔ ልጅ፣ አንተ ከፈለግካት ትፈልጋታለህ፣ ልጥራት፣ በስልክ እኮ ትመጣለች።
አትምጣ።
እንዴ!
ለምን ትመጣለች? አንቺ ሴትዮ ጤና የለሽም እንዴ? ምን ልታደርግ ነው የምትመጣው?
እንዴት ነው የማትመጣው?
በቃ አትመጣም፣ አትመጣም፣ አትመጣም ብያለሁ።
ትመጣለች።
አትመጣም።
አቶ ደምስ፣ አይ ቆይ፣ እንደዛ ማለቴ ሳይሆን
ይኸውልህ የኔ ልጅ እኔን ስማ። ከዛ በኋላ ያው እንግዲህ የበዓል ሰሞን ነው ታውቀዋለህ፣ በበዓል ምድር የሚሆነውን ነገር ሰው ቤት ደስታ ሲሆን እኔ ቤት ሐዘን ገባ። መስከረም 2 ልጅ አረፈ። በቃ።
ምንድን ያጠፋሁት ነገር አለ? እኔ ማለት
ነገርኩህ። በቃ አትመጣም አልኩህ። አትመጣም።
ምንድን ነው የሚያስጨው ነገር?
በቃ አትመጣም፣ አትመጣም።
ትመጣለች። እደውልላታለሁ፣ ትመጣለች።
በቃ እስኪ እንተያያለን። አትመጣም አልኩኝ። አትመጣም። በቃ እሺ፣ የምታመጪውን ታመጫለሽ።
እናያለን። እኔ እደውላለሁ።
ምናልባት ቆይ ቆይ አንዴ ይቅርታ።
እንዴ ነችና ለምስ
ምን ሆነህ ነው አንተ ዛሬ ደግሞ እንደዚህ የሚያደርግህ?
በቃ ነገርኩሽ።
ትመጣለች።
በምትመጣበት ሰዓት ትመጣለች። አሁን አትመጣም፣ አትመጣም፣ አትመጣም።
ትመጣለች። ትመጣለች። እሱም ይፈልጋታል።
በቃ አትመጣም።
ጓደኛው ማለት የአብራክ ሚዜ ያሉኝ ነው።
አዎ ይኸውልህ አብሮ አደግ ነው ብያለሁ። ትምህርታቸውንም አንድ ላይ ነው የጨረሱት ብያለሁ። የተለያየ ዩኒቨርሲቲም ቢሆን አሁን ኮኮቤ መታ ጠይቃን መሄዷን ነው እሱ ያየው። እኔ ግን እንደዚችው አንዳንዴ የምጠራጠረው ነገር አለ። አንተ ፈልገህ የምታመጣው ወይ የምትከለክለው አይነት ነገር አይደለም። ነገር ግን ያው ክፍለ ሀገርም ስለሆንክ ታውቃለህ፣ የክፍለ ሀገር ሰዎች በብዛት የተለያየ ነገሮችን ያምናሉና አሁን እኛን በቃ በቅሎ ናት እርግማን ነው።
ከየት አባቷ አምጥታ እንደዚህ የምትለፈልፈው ከየት አምጥተሽ ነው?
እባክዎትን አቶ ደምስ እንደገና አረፉ።
ሴትዮ ከየት አምጥተሽ ነው?
እንደዛ እባክዎትን እንዴ!
ነግሬሻለሁ። ነግሬሻለሁ እንዳትሆኚ። ይሄ የጎረቤት ቡና እየለቃቀምሽ መተሽ የቡና
እባክዎትን አቶ ደምስ፣ እባክዎትን፣ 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 እኔም ቢሆን እባክዎትን ጉልበት እንድጠቀም አድርጉኝ እባክዎትን።
ቁጭ በል ሂድ ውጣ አንተም።
ሰላም ውድ የገመና ሾው ቻናል ተከታታዮቻችን፣ ዛሬ አዲስ ነገር አጋጥሞናል። አስቸኳይ የሆነ ጉዳይ። ከዚህ በፊት ያደረግነው የአንድ የቤተሰብ ጉዳይ ከባልደረቦቻችን ጋር አንዳንድ ጉዳዮችን እያካሄድን እንገኛለን። እሱ ጉዳይ ያልጨረስንበት ምክንያት ይሄ ጉዳይ አሁን የገባንበት አዲስ ቤተሰብ አስቸኳይ የሆነ ጉዳይ አጋጥሞን ነው። ያንን ከባልደረቦቻችን ጋር ሆነን ያን ባለፈው የሰራነው የቤተሰብን ጉዳይን እየጨረስንም አንዳንድ መረጃዎችን ለማግኘት እየሞከርን ነው። ተጨባጭ የሆነ ጉዳይ እስክናገኝ ድረስ ነው ዝም ያልናችሁ። በዚህ አጋጣሚ ግን ይሄ ቤተሰብ ከተሰጠን ወይም ተጠቆመን ነው ወደዚህ ቤተሰብ የመጣ ነው። ጉዳዩ ቶሎ መፈታት ስላለበት ነገሩ አዲስ ነገር እና ትኩስ ነገር ስለሆነ ነው ወደዚህ ቤተሰብ የመጣ ነው። አንተም ካሜራማን ወደዚህ ቤት ስንገባ ካሜራውን ታጠፋዋለህ። አስቀድመን ይህን ቤተሰብ በትህትናና በፍቅር ማናገር አለብን። ምክንያቱም ጉዳዩ ወሳኝና አንገብጋቢ ጉዳይ ስለሆነ ነው። ስለዚህ ከካሜራ ጀርባ ይህን ቤተሰብ አንኳኩተንም ሰላምታ ከሰጠን በኋላ ለምን ጉዳይ እንደመጣና ምን ምን ጉዳዮች ማድረግ እንዳለብን አስቀድመን ከእነሱ ጋር ለማውራት እንሞክራለን። ከዛ በመቀጠል ወደ ካሜራ ቀረጻችን እንሄዳለን። እናንተም አንዳንድ ጉዳዮችን ይፋ ለማድረግ እንሞክራለን። እስከዛ ድረስ ግን ቸርን ሰንብቱ። እንግዲህ ውድ ቤተሰቦች፣ የገመና ቻናል ተከታታዮቻችን፣ ይህ ቤተሰብ ያው የዋህ ቤተሰብ ነው። የተናገርኩትን ነገር በመስማት እነሱ በመቀበል ትንሽም ልንወያይ ወይም ልንከራከር ሞክረን ነበር። ሆኖም ቀረ ግን እነሱ ፈቃደኛ ሆነዋል። ካሜራም ሳናበራ ከካሜራ ጀርባ ለማውራት ሞክረን ነበር። እሳቸውም እንዲሁም ባለቤታቸውም በዚህ ነገር ተስማምተው ፈቃደኛ ሆነዋል። ለዚህም ቃለ መጠየቅ እነሱ እሳቸውም ባለቤታቸውም ለምንጠይቃቸው ማንኛውም ጥያቄ በቂ መልስ እንደሚሰጡልን፣ እኔም ደግሞ መናገር ያለብኝን ነገር እንደምነግራቸው ቃል ተግባብተን ነው ፈቃደኛ የሆኑት። እውነት ለመናገር ውድ ቤተሰቦች፣ ይህ ቤተሰብ ካጋጠሙኝ ቤተሰቦች ትሁት ቤተሰብ ነው የሚል አመለካከት አለኝ። እዚህ ቤት የመጣ ነው አስቀድመን እንደተናገርነው ልጅ ሞቶባቸው ነው። አንድ ልጅ፣ ወጣት ልጅ ሞቶባቸው ነው። ለዛ ጉዳይ ደግሞ የልጁን አሟሟት የሆኑ ነገሮች ምንድነው፣ ልጁ ሊሞት የቻለው በምን ጉዳይ ነው የሚለውን አንዳንድ ከዚህ ቤተሰብ ጋር እንነጋገራለን። ከዚያ ቅድሚያ ግን ይህ ቤተሰብ ምንድን ነው፣ ማን ነው የሚለውን ነገር አብረን ለመከታተል እንሞክራለን። በመጀመሪያ ደረጃ ጤና ይስጥልን፣ እንዴት ነዎት?
እግዚአብሔር ይመስገን ሰላም ነው።
በጣም አመሰግናለሁ። በእኔና በውድ የገበና ሾው ቻናል ተከታዮቻችን ስም አመሰግናለሁ ለዚህ ቃለ መጠይቅ ፈቃደኛ ስለሆኑ፣ እንደገናም ደግሞ አንዳንድ ስለ ልጆቻችሁ የምንጠይቃቸው ጥያቄዎች አሉን። ያን ነገር ሀዘኑ ሳይገድባችሁ እናንተም ይህንን ቃለ መጠይቅ ለመስጠት ፈቃደኛ ስለሆኑ በጣም አመሰግናለሁ።
እኔም አመሰግናለሁ።
እስቲ ራስዎትን ለዚህ ለእኔም እንዲሁም ለውድ ቤተሰቦቻችን ራስዎትን ያስታውቁ። ማን ልበል? ከየት ኖት?
አቶ ደምስ እባላለሁ። ከዚሁ ከአዲስ አበባ ነው።
እዚሁ አዲስ አበባ። አቶ ማን ያሉ?
አቶ ደምስ።
አቶ ደምስ። እሺ አቶ ደምስ፣ ለዚህ ቤት እርስዎ ምንድን ኖት? እስቲ እንዲህ ዘርዘር ባለ ሁኔታ ይግለጹልኝ።
እንግዲህ ለዚህ ቤት ያው አባወራ ነኝ፣ የቤቱ አባወራ ነኝ። ያው ቤቱን የማስተዳድረውም ቤቱንም የምመራው እኔ ነኝ። ይሄ ነው ያለው ሁኔታ እንግዲህ።
ልጅ ያለዎት? ስንት ልጆች አሉት? የወለዱት ስንት ልጅ ነው?
ያው እንግዲህ እኔና ባለቤቴ ከተጋባን ብዙ ጊዜ ነበረ። በአጋጣሚ በምክንያትም ይሁን ምንም በማናውቀው ልጅ አልነበረንም። ብዙ ጊዜ ፈጣሪን ለመነን፣ ጸበልም ሞከርን፣ ግን ያሰብነው ነገር ሳይሳካ ቀረ። እግዚአብሔር ለሁሉ ነገር ምክንያት አለው።
ምኑ ነው ሳይሳካ የቀረው?
ያው ልጅ አልነበረንም።
ለስንት ዓመት?
ለ3 ለ4 ዓመት ያክል ልጅ አልነበረንም።
ከተጋባችሁ?
አዎ። እና በአጋጣሚ ክፍለ ሀገር ነበር የምንኖረው። እንደ አጋጣሚ እዚያ ባለንበት አካባቢ ባለቤቴን አላስቀምጥ፣ እቺ በቅሎ፣ እቺ ማትወልድ መሲና፣ እቺ በቅሎ እያሉ እንደው አላስገባ አላስወጣ ሲሉ እንደው የእሷንም እንትን ለመሸፈን ብለን፣ ያው እኛ ያመጣነው አይደለም፣ ፈጣሪ ያመጣው ነገር ነው። ስለዚህ ያንን በፊት የኖርንበትን አገር ለቀን ወደዚህ ወደ አዲስ አበባ መጣን። አዲስ አበባ ከመጣን ከአመት በኋላ እግዚአብሔር እንባችንን ሰምቶ ለቅሷችንን ሰምቶ አንድ ልጅ ሰጠን። እፎይ ብለን በጸጋ ተቀምጠናል።
እስቲ ወደ እርስዎ እመለሳለሁ። አንዳንድ የምጠይቃቸው ጥያቄዎች አሉ። ነገር ግን ውድ ቤተሰቦች በእሳቸው መተዋወቅ መቼ እንተዋወቃለን ብለው ግራ እንዳይጋቡ፣ እስቲ ወደ እርስዎ ልሂድና ሰላም፣ እንዴት ኖት ማዘር?
እንዴት ነህ? ሰላም ነህ?
ሁሉ መልካም ነው? እንዴት ኖት?
ይመስገን፣ እግዚአብሔር ይመስገን።
እሺ፣ ለዚህ ጥያቄ ወይ ለዚህ ቃለ መጠየቅ ፈቃደኛ ስለሆኑ በጣም አመሰግናለሁ። ለውድ ቤተሰቦችም እንደገለጽኩ ከካሜራ ጀርባ ትንሽ ለመነጋገር ሞክረን ነበረ። እርስዎም እንደ እናት ሀዘኖትን ገፋ አድርገው ለዚህ ፈቃደኛ ስለሆኑ በጣም አመሰግናለሁ።
ችግር የለም። እሺ።
እስቲ እርስዎ ምንድን ኖት? ለዚህ ቤተሰብ ማን ኖት? ያው ውድ ቤተሰቦቻችን በደንብ እንዲያውቁ ስለ እርስዎ ከነስሞ ዘርዘር ያለ መግለጫ ቢሰጡን።
እሺ፣ ያው እሱ እንደነገረ ባለቤቴ ነው። እኔ እና እሱ ነን እንግዲህ አሁን እዚህ ቤት ውስጥ ያለ ነው። ያው ነገሮችን በሙሉ ገለጽ አድርጎ ነግሮሃል። ብዙ ያለውን ነገር ተረድተሃል ብዬ አምናለሁ። የምንኖረው ያው ክፍለ ሀገር ነበረ፣ እሱ እንደነገረ መድገም ባይሆንብኝ። ከዛም ያው እንደምታየው እግዚአብሔር መቼም ሲል ነው። ልጅ የእግዚአብሔር ስጦታዎች ናቸው። ልጆች አንተ ፈልገህ የምታመጣው ወይ የምትከለክለው አይነት ነገር አይደለም። ነገር ግን ያው ክፍለ ሀገርም ስለሆንክ ታውቃለህ፣ የክፍለ ሀገር ሰዎች በብዛት የተለያየ ነገሮችን ያምናሉና አሁን እኛን በቃ በቅሎ ናት፣ እርግማን ነው፣ አትወልድም፣ ብዙ አይነት ነገሮች ጆሯችን ይሰማል። በጣም ያሸማቅቃል። አንተ ያለኸው አንተ ሆነ ሳለ፣ ልጅ ፈልገህ ጓጉተህ የቀረው አንተ ሆነ ሳለ የሰው የጎረቤቱ የአካባቢው ነገር ደግሞ ቅስምህን ይሰብረዋል። ልትቀመጥም ከጎረቤት ጋር አብረህ አትቀመጥም። እሷም አትወልድም እኮ የሰውም ልጆች ወልደው ስታይ ብዙ ብቻ ምን ያሳለፍነው ቁስል ብዙ ነው። ምክንያቱም መውለድ እየፈለክ እየጓጓህ የሰው ልጅ ሲቦርቅ እያየህ አድገው ልጆቻቸው ደርሰውላቸው ሲረዷቸው ሲድሯቸው ስታይ ብዙ ነገር አለ አይደለ? እና በጣም ብቻ አልፏል፣ እግዚአብሔር ይመስገን። ግን መጥፎ ነገሮችን አሳልፈናል። ከዛም በኋላ ያለን አማራጭ ያው ጸበልም ብንሄድ ምንም ብንል በጸሎትም ቢሆን ምንም አልሆነም። ወደ አዲስ አበባ እስቲ ጸበሉንም ምኑንም እንደ ልብ እንትን ለማለትም ወደዚሁ እንጠጋ ብለን ወደ አዲስ አበባ መጣን። አዲስ አበባ ከመጣን በኋላም ሕክምና ጀመርን። በሕክምናም ያው ብዙ ታግለናል። እንዳልኩ እግዚአብሔር ካልፈቀደ አይሆንም። በኋላ ጸበልም ምንም እያደረግን እግዚአብሔር የሚያልቅበት አምላክ አይደለም። አብራክ የሚባል ልጅ እንግዲህ ሰጠን። አብራክ በጣም በቃ የአይናችን ስስት ነው። ከአይናችን እንዲጠፋ አንፈልግም። ያው ጓጉተህና ለምን ያገኘኸው ልጅ ነው። ፍሬያችን ነው፣ ማድመቂያችን፣ የቤታችን ማድመቂያ ነው። በጥሩ ተማረልን፣ ተመረቀ። ከዛም በኋላ እንግዲህ ይረዳናል ብለን እንደው ይረዳናልም ባይሆን ራሱን ችሎ አግብቶ የእሱን ፍሬ ደግሞ አይተህ ዘር በዝቶ ማየት ያጓጓል። እንደ ቤተሰብ ዘር ሲበዛ ደስ ይላል እና አግብቶ ልጅ ወልዶ የእሱ ዘር እንዲበዛልኝ እፈልግ ነበር። አግባ አብራክዬ አግባ ነው በቃ ምለው፣ እኔ ሁልጊዜ አግባ ነው ምለው። በኋላም ያው እሱም አላሳፈረኝም። በትምህርቱም ጥሩ ነበር፣ ጎበዝ ነበር፣ እግዚአብሔር ባርኮ ነበር የሰጠኝ። ከዛ በኋላም ስራ ያዘ። አይ እናቴ አባቴ እኔ እጮኛ አለችኝ ላገባ ነው አለ። ያለውን ነገር ቀን ተቆረጠ። በምንድን ነው ታህሳስ ጾሙ ሳይገባ በፊት ከመግባቱ በፊት ትንሽ ነገር አድርገን አገባለሁ ልጅ ወልጄ አስማችኋለሁ ነበር የሚለን። በዛ መሀል ያ ሁሉ ጉጉቱ ሳይሳካ እኛም ያን ሁሉ ነገር እያሰብን በደስታ እየኖርን ደስታችንም ሳንጨርስ ታመመብን። ታመመ። ቆረጠመኝ ነው የሚለው ምን እንደሆነ አናውቅም። እንደው የበሽታውም ስሙንም አልጨበጥ ነው እኛ በቃ። በኋላ ሐኪም ቤትም ቢሄድ ምንም ቢል ነጭ ደም ሴሉ በጣም ተጎድቷል ምናምን ነው የሚሉን። እንግዲህ ሕክምናውን እኛ አናውቀውም፣ ግን ምንም ይሄ ነው የምትለው ነገር አይደለም። በቃ በሽታውም ውል ያለው ነገር አይደለም። ሕክምናም ሄደ የሚያረካ ነገር አትሰማም። ልጄ እየተዳከመ መጣ። ከዛ በኋላ ያው እንግዲህ የበዓል ሰሞን ነው ታውቀዋለህ፣ በበዓል ምድር የሚሆነውን ነገር ሰው ቤት ደስታ ሲሆን እኔ ቤት ሐዘን ገባ። መስከረም 2 ልጅ አረፈ። በቃ ያለው ነገር የኔ ልጅ ይሄ ነው። እንደ ጉዳዩ እንድታውቀው ብዬ ነው።
በጣም ያሳዝናል። አንዳንድ የምጠይቁት ብዙ ጥያቄ አለ። እሱን ቀስ በቀስ እንሄዳለን። እንዲያው ቤተሰቦች እርስዎ እንዲያውቁ ስሞትን አልገለጹም እና ስሞትን ማን ልበል?
ወይዘሮ በቀለች እባላለሁ።
እሺ ወይዘሮ በቀለች። አቶ ደምስ ወደ እርሶ ልምጣ። እዛ ቅድሚያ በሚኖሩበት ጊዜ ክፍለ ሀገር ባለቤቶትን ምናምን ሲያንቋሹ ነበር። እርስዎንም ከዘር የመጣ እርግማን ነው ምናምን የሚሉ ቃላትን ሲጠቀሙ ነበርና እንደዛ ሲሉ ነበር። ምናልባት ይሄ ጉዳይ በእነሱ ዘር በወይዘሮ ባለቤቶች ዘር ነበረ ልጅ ያለመውለድ ችግር?
እኔ እንጃ፣ እኔ ምን አውቃለሁ ብለህ ነው። ያው እንደዚህ አይነት ነገር እኮ ሰው ሲፈጠር በተለያየ ምክንያት ነው ልጅ ላያገኝ የሚችለው። ስለዚህ ያንን ደግሞ የሚያውቀው ፈጣሪ ነው እንጂ እኛ ምን እናውቃለን ብለን እኔ ምን አውቃለሁ ብለህ ነው።
እና ወደዚህ ወደ አዲስ አበባ ሲመጡ ከዚህኛው ከልጅ ካለመውለድ የተነሳ ብቻ ነው ወደዚህ ወደ አዲስ አበባ ሊመጡ የቻሉት?
አዎ በቃ እሷን እንደዛ በቅሎ እኔንም እንደዚያው ስም እየሰጡ ያልሆነ ስም እየሰጡ አላስቀምጥ አላስወጣ አላስገባ ሲሉን ጊዜ በቃ ያለን አማራጭ ከሰው መለየት ነው ብለን ከዛ ተለይተን ወደዚህ መጣን።
እና እዚህ ቤት እንዴት ሊያገኙ ቻሉ?
ያው እዚህ እንግዲህ እግዚአብሔር መሐሪ ነው። ጸሎትን ይሰማል፣ መልሶም ይሰጣል። እንደውም በመጽሐፍ ቅዱስ ምን ይላል? ኤልሳቤጥ ካረጀች በኋላ ልጅም አገኘች ይላል። ስለዚህ እግዚአብሔር ደግሞ የእኛን እንባ፣ የእኛን ስቃይ፣ የእኛን ችግር አይቶ ተረድቶ ይኸው እግዚአብሔር የተመሰገነ ይሁን፣ የተባረከ ልጅ ሰጠን። ከሰው እኩል ተቆጠርን። መካኖች፣ ማይረቡ በቅሎች እያለን ስንሰደብ የነበረን ሰዎች ዛሬ እግዚአብሔር አምላክ ልጅ ሰጥቶን ከሰው እኩል አደረገን። ይሄ ነው እንግዲህ ልጄ።
በጣም ጥሩ። አቶ ደምስ አዲስ አበባ የመጡት ምን ያህል ጊዜ ነው? ውድ ቤተሰቦች እንዲረዱት ነገሩ እንዲያውቁት ምን ያህል ጊዜ ሆኖት እዚህ ከመጡ?
አሁን አዲስ አበባ ከመጣሁ ወደ 27 ዓመቴ ነው።
27?
አዎ፣ 27 ዓመቴ ነው።
ስለዚህ ልጆትም ወደ 26 እድሜ ወደ 27 እድሜ ይጠጋል ማለት ነው።
አዎ እንደዛ ነው። የ26 ዓመት ልጅ ነው።
ከዛ ውጪ ልጅ አልወለዳችሁም?
በፍጹም የለንም። እሱ ነው።
አልሞከራችሁም ወይስ እንዴት ነው? ድጋሚ ሌላ ችግር ተፈጥሮ ነው?
ያው አልሞከርንም ከዛ በላይ በቃ በሱ እየተጽናናን እግዚአብሔር በሱ እየባረከን ያው አኑሮናል።
በጣም ጥሩ። እንዴት ነው ስለ ጓደኞቹ ስለ እጮኛው የሚያወሩት ነገር አለ? ሚስጥር ወንድ ነው ያው ወንድ የሚናገረው ለወንድ ነው ሚስጥሩ። ሴት ልጅም ብትሆን ለምሳሌ የወር አበባዋ ቢከሰት ለአባት አትናገርም፣ ለእናቷ፣ እህት ካላት ደግሞ ለእህቷ ነው የምትናገረው። እንደዛው ልጆት ልጁ ስሙ በኩራት ነው ያለ?
የአብራክ።
የአብራክ፣ በጣም ይቅርታ አቶ ደምስ፣ የአብራክ እንዲሁ የወጣትነቱን ጊዜ የጓደኝነቶቹን የእጮኝነቱ አውርቶት ያውቃል?
ያው መቼም እንደ ልጅ ያዋራኛል፣ እንደ እጮኛም እንዳለችው ነግሮኛል። እና ያው በቅርብ አንድ ነገር አደርጋለሁ እያለ ይነግረኝ ነበረ። እንግዲህ ምናልባት ያቺን ነገር ወይ ከእጮኛው ጋር ጋብቻ ለመፈጸም አስቦ ይሆናል አላውቅም። እንደው አባዬ እግዚአብሔር ከፈቀደ በቅርብ አንድ የማደርገው ነገር አለ እያለ ስለሚነግረኝ ስለነበር ያንን ደግሞ እኔ ጎሽ ልጄ እንደው አግብቶ አይኑን ሊያሳየኝ ነው እያልኩኝ እደሰት ነበረ። ያው የፈጣሪ ነገር አልፈቀደም። ያው ሰው ያስባል እግዚአብሔር ይፈጽማል ነው የሚባለው እና ያው በመሃል እግዚአብሔር ነጠቀኝ።
በጣም ጥሩ። ወይዘሮ በቀለች ለእርሶስ ልጆት የአብራክ ለየት ያለ ነገር የሚነግሮት አለ? እንዲህ በወንድ ጓደኞቹ እንደገና ደግሞ አስቀድሞ ወይም እጮኝነት ከመያዙ በፊት ሴት ጓደኛ እንዳለው ምናምን ይነግሮት ነበር?
በጣም የሚገርምህ ነገር ከአባቱ ይበልጥ ለእኔ ነበር ሚስጥር የሚነግረኝ። ጠጋ ብሎ እናቴ እንደዚህ ነው ይለኛል። ከትምህርት ቤትም ሲመጣ ያጋጠመውን ነገር፣ ስለ ጓደኞቹ ያለውን ነገር ሚስጥር ከእኔ ጋር ነው የሚካፈለው። የሚገርምህ ነገር እንደ እህት አድርጎ ነው የሚነግረኝ። አይፈራም። አክብሮ ነው የሚነግረኝ። ግልጽ ነው ለእኔ ልጄ የነበረው እና ለአባቱ እንኳን እንደው አንዳንዴም ሲያወራ ገረፍ አድርጎ እንደው በጎን ምናምን ነው እንጂ እንዲህ ደፈር አድርጎ አባቱን ይፈራል። ደፈር አድርጎ አይናገርም። እንዲህ እኮ አልኩት ለአባቴ ግን እንዲህ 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 ነው ብሎ ከእኔ ጋር ነው የሚያወራው። ብዙውን ጠለቅ ብሎ የሚያወራው ነገር ለሱ የለም። እና ያም ደግሞ ያው ቀኑ ሲቃረብ ያው ሁሉን ነገር በጋራ እናወራለን ባልንበት ሰዓት ነው ያ የተፈጠረው። እንዳልኩህ እጮኛ አለችው። ጓደኛም አለው፣ አብሮ አደግ ጓደኛ አለው። እዚሁ ሰፈር አለው። በጣም አዎ እዚሁ ሰፈር ነው።
እዚሁ አካባቢ?
በጣም የሚዋደዱ አብረው ያደጉ ናቸው። ከቤቴም አይጠፋም። በጣም ነው ይዋደዳሉ። እቴቴ ነው የሚለኝ እንደ ልጄ፣ እኔም ልጄ ነው የሚመስለኝ። አሁን እሱም ከሞተ በኋላ እሱን ሳይ እንደው አንዳንዴም እጽናናለሁ። እሱንም ይመስለኛል። እና ያለው ነገር ያ ነው። እጮኛውም ጥሩ ናት፣ ጥሩ ልጅ ናት። አስተዋውቆኛል። በኋላም ደግሞ ያው እሱም ካለፈ በኋላ ደግሞ እየመጣች ትጠይቀኛለች። ስራ አላት ያው ሩጫ ስለሆነ ያው በወርም ሆነ በተመቻት ሰዓት መጥታ ጠይቃኝ አይታኝ ትሄዳለች። እግዚአብሔር ይስጣት። ያለው ነገር ይሄ ነው እንግዲህ። እና እግዚአብሔር ሀሳብህን ሳትፈጽም አይተህ ሳትጠግብ እግዚአብሔር አደጋን አይስጥህ።
አሜን።
በጣም ከባድ ነው። በበዓልኛ ቅስማችን ተሰብሯል። ዛሬም እንዲሁ ያለውን ነገር ለአንተም ልንገርህ የሆዳችንን የምናወጣው ብለን ነው እንጂ ከእግዚአብሔር ጋር አውርተን እኛ ዝም ብለናል።
እግዚአብሔር አዋቂ ነው ብለን ዝም ብለናል። እንግዲህ በቃ ያለው ነገር ይሄ ነው።
በጣም ጥሩ ወይዘሮ ቀለች፣ ደፈረኝ አይበሉኝና እስቲ ከልጃችሁ ከአብራክ ወጣ እንበልና ስለ ትዳራችሁ ልጠይቃችሁና ከአቶ ደምስ ጋር እንዴት ኖት በትዳር ቆይታ ላይ የወላ ባሳለፋችሁት ይመስለኛል ወደ 30 ምናምን እየጠጋችሁ ነው በትዳር ዓለም አይደለም? እዛ ክፍለ ሀገር ወደ 4 ምናምን ዓመት፣ አሁን 27 ልጆቻችሁ እዚህ እና እስቲ ስለ ትዳራችሁ የሚሉኝ ነገር አለ። እንዴት ነው እርሶን ያገኘው አቶ በቀለ እርሶን ያገኘው እንዴት ነው? አቶ ደምስ እርሶን ያገኘው እንዴት ነው? ፈቃደኛ ነበር ወይ ሲጋቡ? አሁን ላይ ያሉት የትዳርስ ሁኔታ ልጁ ከመሞቱ በፊትና ከሞተ በኋላ እስቲ ያለውን ነገር ዝርዝር ባለ ሁኔታ ለመግለጽ ይሞክሩልኝ።
እኔ ባለቤቴ ለእኔ ወንድሜም ባሌም እናቴም አባቴም ነው። ምክንያቱም ያ ሁሉ ነገር ሲመጣ አንቺ መውለድ አትችይም፣ አንቺን አልፈልግም ብሎ ሌላ ሴት ጋር ያልሄደ፣ ሌላ ትዳር ያልተመኘ፣ እኔም ደግሞ ባልወልድ እንኳን ወይ ከሱ ይሁን ከእኔ ልጅ ከሌለማ አንፈልግም ብለን ትዳራችንን ያላፈረስን ሰዎች ነን። ይሄ ሁሉ ምንድነው? ፍቅር ሲኖረን። ስለዚህ ፍቅር አለን። እኛ መጀመሪያም የተገናኘ ነው ያው ገጠር ታውቃለህ እንግዲህ እንዲሁ በአጋጣሚ በሰዎች ተዋወቅን፣ ያው ተነጋገርን፣ እዛው ተጋባን። ብዙም ጣጣ የበዛበት ትዳር አይደለም፣ ግን እግዚአብሔር የፈቀደው ስለሆነ ደግሞ በፍቅር አኖረን። ስለዚህ ገጠርም እያለን እኛ ደስተኞች ነን። ሰዎች ገቡብን፣ በዚህ እንዳልኩ በመውለዱ ሰው ለማይመለከተው ይገባል ሲሆን ይጸልይልሃል እንጂ አንተ አይምሮህን የሚነካ ነገር ጠዋትም ተነስተ ቡናም ስትጠጣ ስታልፍ መጠቋቆሚያ ነው። በየወፍጮ ቤቱም በየውሃው መቅዳት ስትሄድ መጠቋቆሚያ ነው የሚያደርግህ እና ያ ነገር ነው እኛ ከብዶን ሰላም የነሳን እንጂ በኑሯችን ፍጹም ደስተኞች ነን። ፍጹም በቃ ባለን ነገር ደስተኛ ነን። ባለን ነገር አመስግነን ነው የምንኖረው። ልጅ አጣን ብለን እኛ እኮ አልተሰማንም። እግዚአብሔር በፈቀደ ቀን እንደሚሰጠን እናምናለን እኮ እኛ። ለዛም ነው ጸሎት የምናደርገው፣ ወደ ጸበል የምንሄደው፣ ብዙ ነገር እዛም ገጠር ሆነንም የምናደርገው እንደሚሰጠን ስለምናምን ነው። ሰዎች ግን ልክ እኛ እንዳደረግነው እኛ ፈልገን እንደምናመጣው አድርገው ነው ያን ሁሉ ነገር ያ ሁሉ ስቃይ አብሶ ለሱ ከኔ እኔ እንኳን ብዙም በየማድ ቤቱም በየቤቱም በየምን ነው፣ እሱ ግን ወጣ ብሎ በየውጭው ላይ ብዙ ነገሮችን ሰምቶ ይመጣል። የዚች ሚስት እኮ ናት፣ በቅሎ ናት፣ አይፈታትም እንዴ? ምን ታደርግለታለች? ሴት ጠፋ እንዴ? ጆሮ ይሰማል። መጥቶ አብዛኛውን ጊዜ ያሉትን እንኳን ለእኔ አይነግረኝም እንዳይሰማኝ ብሎ ለራሱ አልቅሶ ለራሱ ጸሎት አድርጎ ዝም ይላል። እኔ እንዳይሰማኝ ይሰማታል ብሎ ስለሚያስብ እስከዚህ ድረስ ነው የሚጠነቀቅልኝ የኔ ባለቤት። ስለዚህ ያው ልጅ ቢኖረን ደግሞ በይበልጥ ቤት ይደምቃል፣ ፍቅር ይኖራል አይደለ? ሰው መቼም ሰው ከሆነ ፍሬ ሲኖረው ደስ ይላል። ያለ ልጅ ደስ አይልም ቤት። ስለዚህ ለዛ ብለን ነው በኋላም ተነጋግረን አይ በቃ ይሄ ሁሉ ነገር ካለ ለሕክምናውም ደግሞ የሚሻለው አዲስ አበባ ነው። ከገጠሩ ያው እንዳሁኑ ቢሆን የሰለጠነ ጊዜ ነው፣ ጥሩ ነው። እንዳሁን ቢሆን እዛም ሕክምናው አለ። በፊት ያን ያህልም አይደለም እና እስቲ ወደ አዲስ አበባ እንሂድ፣ ሕክምና ደግሞ ከእግዚአብሔር ጋር እንሞክር፣ ሕክምናውም ያው በሱ ነው፣ ጸሎታችንንም እናደርጋለን፣ እንሂድ ተባብለን ዘመዶች ነበሩን፣ በፊት የማውቃቸው ሰዎች ነበሩ መጀመሪያ ላይ ስመጣ። ከዛ አንድ ክፍል ቤት እንደ ማድ ቤት ነገር ነው፣ አንድ ዘመዴ ነበረች፣ እሱን ሰጠች ማረፊያ ለጊዜው የመጣን ጊዜ። በኋላም ወዲያ ወዲህ ስንል ሰዎችም ሲያውቁን ምንም ሲሉን አንድ የሚያውቀን ሰው አነስ ያለች የቀበሌ ቤት ተለቋልና እነዚህ ሰዎች ከገጠር የመጡ ናቸው ምናምን ብሎ ስለሚያቀን ትንሽ የቀበሌ ቤት ደግሞ ሰጠን። እግዚአብሔር ይመስገን።
ይህንን ቤት ማለት ነው።
አዎ የቀበሌ ቤት በዛ ሰውዬ አማካኝነት ነው ያገኘ ነው። መጀመሪያ ግን አንድ ክፍል ቤት ዞንሽ ዘመድ የሰጠን ነው። እሱ ያው ሰው አለ ያለ ሰው አትመጣ ጎዳና አትወድቅም። በዛ ምክንያት የቀበሌ ቤት አገኘን። የቀበሌ ቤት አረፍን። እግዚአብሔር በብዙ ባረከን፣ በብዙ ነገር መለሰልን። ጸሎታችንን እንባችንን በቤትም ቤት ሰጠን። ከቤቱም በኋላ ደግሞ ልጃችን አብራክን ደግሞ ሰጠን። እሱ ያጎደለብን ነገር የለም። አሁንም ደግሞ እሱ አይሳሳትም፣ ምክንያት ይኖረዋል እንግዲህ ልጃችንን የወሰደበት እንጂ እስካሁን ድረስ የከፋን ነገር የለም። አሁንም ከሞተ በኋላ በአንቺ አይዞሽ በቃ እግዚአብሔር አልፈቀደም፣ በላንተ ደግሞ አይዞህ እግዚአብሔር አልፈቀደም እየተባባል አንቺ ትብስ አንተ ትብስ እየተባባልን ሀዘናችንን በጋራ እየተወጣን ጎረቤቱ ያው ያዝንልናል ታሪካችንን ስለሚያውቅ እያጽናናን፣ ጓደኛውም ያው ይመጣል እንዳልኩ እጮኛውም ካለፈ ገዳም ትመጣለች። ያው ትጠይቀናለች። እግዚአብሔር ይመስገን ብቻ። ነገ ደግሞ አያልቅበትም። እግዚአብሔር የሚያደርገውን አናውቅም። ይበቃኛል የኔ ልጅ።
ወይዘሮ በቀለች በጣም አመሰግናለሁ። መጀመሪያ ላይም ለውድ ቤተሰቦች እንደገለጽኩት ውድ ቤተሰቦች አልተሳሳትኩም። ይህ ቤተሰብ በጣም ትሁት ቤተሰብ ነው። በስራ አጋጣሚ ካገኛቸው ቤተሰቦች አንድ እንደ ምሳሌ መውሰድ የምፈልገው የትህትና ቤተሰብ ነው። በእውነት እርስዎ በእንደዚህ ንግግር ስላናገሩኝ ትህትና በተሞላበት በጣም አመሰግናለሁ። አንዳንድ መረጃዎችን በጣም ነግረውኛል። ቀስ በቀስ የምጠይቃቸው ጥያቄዎችም አሉኝ። ወይዘሮ በቀለች እንደው ወደ እርስዎ እመለሳለሁ። አቶ ደምስ ደግሞ በወይዘሮ በቀለች በኩል ያለውን የትዳር ሁኔታ ሰምተናል። ውድ ቤተሰቦችም ተከታትለዋል። እርሶስ እንዴት ይገልጹታል የእርሶን ቤተሰብ?
ያው እንግዲህ እስከ ዛሬ አብረን ቅድም እንዳልነው ወደ 30 ዓመት ምናምን ስንኖር ያው በፍቅር በመተጋገዝ ያው ልጅም ባይኖር ጥሩ ፍቅር ጥሩ የቤተሰብ ደስታ ነበረን። እንደው ልጅም የለም ብለን በቤታችን በቤተሰባችን መካከል አንድ ቀን ጭቅጭቅ አንድ ቀን ግጭት ሳይፈጠር ይኸው እግዚአብሔር እዚህ አድርሶናል። ያለው ሁኔታ ይሄ ነው። በጣም ደስተኞች ነን። በጣም ሰላም የሰፈነበት ቤተሰብ ነው ያለው። አሁን አንዳንድ ቤተሰብ ልጅ የለኝም ብሎ ልጅ አልሰጠሽኝም ብሎ ይጣላል፣ ስንት ቦታ ይደረሳል። በእኛ መካከል ግን ይሄ የለም። በቃ እግዚአብሔር ያመጣውን ነገር እግዚአብሔር እስከሚሰጠን ድረስ በጸጋ እንጠብቃለን ብለን እግዚአብሔርን ተማምነን እግዚአብሔርን በጸሎት እየጠየቅን ይኸው እስካሁን ድረስ አብረን በፍቅር በሰላም በደስታ ኖረናል። እግዚአብሔር አላሳፈረንም። ያው ልጅ ሰጠ፣ እግዚአብሔር ይሰጣል፣ እግዚአብሔር ይነሳል። ይሄ ነው እንግዲህ ያለው ላይ።
በጣም ጥሩ። ይቅርታ አድርጉልኛ፣ ከልጆት ከያብራክ ሞት በኋላስ እንዴት ነው የትዳራችሁ ሁኔታ?
ያው በፊት እንደምንኖረው ነው እያለን ያለን። እሱ ሞተ ብለን ምንም የጨመርነው ምንም የቀነስነው ነገር የለም። ያው በመንተጋ ሀዘኑም ቢሰብረን ሀዘኑም ቢያንገላታን ሀዘናችንን ችለን ሀዘናችንን ዋጥ አድርገን ይኸው በደስታ በፍቅር በሰላም እየኖርን ያለ ነው። እግዚአብሔርም ምክንያት አለው። ሰጠ፣ ነሳ። ስለዚህ እኛንም የፈጠረን እሱ ነው፣ መልሶም የሰጠን እሱ ነው። ስለዚህ እሱ የስ እንደፈጠረን መኖር ነው እንጂ እግዚአብሔር እንደዚህ ያደረገ እግዚአብሔር እንደዚህ ሰጠ እያልን ከእግዚአብሔር ጋር መጣላት የለብንም። እሱ እንዳረገን ይኸው በደስታ በፍቅር እየኖርን ነው። ልጁም ሞተ ተብሎ በመካከላችን ምንም የተፈጠረ ነገር የለም። ቤተሰቡ ደስተኛና የሰላም ቤተሰብ ነው።
በጣም ይገርማል። ውድ ቤተሰቦች ምን አይነት ቤተሰብ እንደሆነ መግለጽ እየከበደኝ ነው። የሆነ አንድ ቤተሰብ ተጋብተው በትዳር ዓለም ውስጥ ወደ 4 ወደ 3 ዓመት የሚያህል ቆይተው ልጅ አልወለዱም። ከዛም ባሉበት አካባቢ ተሰድበው ተነቅፈው ተገፍተው ተሰደው ጭምር ወደ ማያውቁት ሀገር እንኳን መጥተው ወደ አዲስ አበባ እንደገና ደግሞ ፈጣሪ ረድቷቸው ቤት ሰጥቷቸው በዛ ውስጥ ደግሞ ፈጣሪ የሰውን አፍ አዘግቶባቸው ልጅ ሰጥቷቸው ልጃቸው ደግሞ ተምሮ አድጎ ወደ 26 ወደ 27 ዓመት ሆኖት በዛ ሁላ ውስጥ የልጃቸውን ፍቅር አይተው እንዲሁም ደግሞ እናትየዋ እንደገለጹልን የእጮኝነትን ሕይወት አይቶ ድንገት ምንድን ነው ሳይባል በበዓል ማግስት ነው አይደለ? ባልሳሳት ወይዘሮ በቀለች በበዓል ማግስት እንዲያው ታሞ ሞተ። በጣም ከባድ ነገር ነው። በዚህ ሁላ ነገር ውስጥ ግን ውድ ቤተሰቦች ይህ ቤተሰብ ምንም ነገር ፈጣሪ ሰጠ ፈጣሪ ነሳ እንደሚሉት ወይም ታላቁ መጽሐፍ እንደሚለው ያን አመለካከት ይዘው ውድ ቤተሰቦች ይህ ቤተሰብ አንድም ነገር ሳይንገዳገዱ አሁንም በሰላም በፍቅር ይኖራሉ። ወይዘሮ በቀለች በጣም እየገረመኝ ነው። እንደዚህ በመሆኖት እንደዚህ የቤተሰብ እንደዚህ በመሆኑ በጣም እየገረመኝ ነው። እስቲ ደግሞ አሁን አንዳንድ ጥያቄዎች ልጠይቆት፣ እንዲያው ማወቅ ያለብኝ ውድ ቤተሰቦችም መጠየቃቸው አይቀርም ብዬ አስባለሁ። ይህንን በአንዳንድ በውስጥ ስልኮቻችን ወይም በቴክስቶቻችን መግለጻቸው አይቀርም እና እስቲ ስለ እጮኛዋ ስለተባለችው ነገር ዘርዘር ያለ ስሟን ማናት? እንዲህ እስቲ ስለሷ ዘርዘር ያለ ጉዳይ እስቲ ቢያወሩልኝ።
አዎ፣ እጮኛው ኮከቤ ትባላለች። ያው እሱ እያለም አንዳንዴ ይዟት ይመጣ ነበረ። አሁንም እሱ ከሞተ በኋላ እየመጣች ትጠይቀኛለች። ያው እንግዲህ ስራም ነኝ አይመቸኝም ምናምን ትላለች። በተመቻት ጊዜ ብቻ ያው እየመጣች ትጠይቀኛለች። እና ያለው ነገር ያ ነው።
በጣም ጥሩ። ኮከቤ በምን አጋጣሚ ነው የተገናኙት? ስለዚህ የሚያውቁት ነገር አለ?
በትምህርት ቤት ይመስለኛል እንግዲህ እኔ ያን ያህል ጠለቅ ያለ እንትን የለኝም ስለሱ።
በዩኒቨርሲቲ ደረጃ።
አዎ እንግዲህ ወይ ትምህርት ቤት ነው የሚተዋወቁት። ካወቃት በኋላ ነው በጣም የምወዳት እጮኛ አለችኝ። በዚህ በዚህ ቀን እኔ እንደውም እኔ ነኝ እንደውም ቶሎ ለምን አታገባም ያልኩት። ለምንድነው ቶሎ የማታገባው? እኔ ልጅህን ማየት ዘራችን እንዲበዛ እፈልጋለሁ ብዬ ስጨቀጭቀው፣ በይ እናቴ እንግዲህ ጾሙ ከመግባቱ በፊት በትንሹም ቢሆን እንደ አቅማችን አድርገን እንደሆነ ነገር አድርጌ አግብቼ ወልጄ ነው ልጄን የምትስሚው ይለኝ ነበረ። ያው በመሃል ታሞ እንደዚህ ያለ ነገር እንትን አለ እንጂ በዛ አጋጣሚ አስተዋውቆኝ ነበረ። ከዛም በኋላ ግን ያው እየመጣች ትጠይቀኛለች። አሁን እንዴት ናችሁ ትላለች፣ ትጠይቀናለች፣ ትሄዳለች። በተመቻት ጊዜ ብቻ ትመጣለች።
ድንገትም አሁንም ልትመጣ ትችላለች። ድንገተኛ
ትመጣለች፣ ትመጣለች፣ ትመጣለች። በተመቻት ሰዓት ትመጣለች፣ ትመጣለች። እንዴት ናችሁ ብላ ጠይቃን አይታን ትሄዳለች። እና ትመጣለች እስካሁን ድረስ እንግዲህ ያለው ነገር ያ ነው። እሱ ቀረ እንጂ እሱ ቀረ።
ስለ እንትናስ ስለ ጓደኛው ስላላችሁ ሚዜ ምናምን ያላችሁ ጉዳይ?
ጓደኛው በጣም የሚወደው ጓደኛው ነው። አንደኛ ሚዜው ነበረ እሱ እንግዲህ አንደኛ ሚዜው ሊሆን ነበረ። ዝግጅቱም ላይ ያው አብረው ነበረ ወዲያ ወዲህ የሚሉት፣ ነገሮችንም አንዳንድ ነገርም ሲያወራ አብሮኝም መጥቶ ያው ከእሱ ጋራም ሆኖ እንድቹ ሲያጫውቱኝም ስለ ሰርጉም ሲያወሩኝም እንደዚህ ነው እንደዚህ ነው እያሉም እንትን ሲሉ ከእሱ ጋር ነው እንዳልኩ። እሱም ያው መጣ ሄድ እያለ እሱም ይጠይቀኛል እየመጣ።
እርሱ ነው እቴቴ ብለው የሚጠሩት እርሶን እንደ ልጅ?
እቴቴ ነው የሚለኝ።
እንደ እናት?
እንደ ልጄ እንደ አብራክዬ ልክ እንደሱ እሱም እቴቴ ነው የሚለኝ፣ እሱም እቴቴ ነው የሚለኝ። አንድ ናቸው። አንድ ላይ አይደሉ ያደጉት? አንድ ላይ ያደጉ፣ አንድ ላይ ተማሩ እኮ፣ አንድ ላይ እኮ ነው የተማሩት። ያው የተለያየ ዩኒቨርሲቲም ቢጨርሱ አንድ ላይ ነው ተምረው እየጨረሱት። ከሱ ሌላስ ማን ወንድሙ በለው ወንድም ማለት ነው። ሲመጣም እኔ እሱን ያየውም ይመስለኛል አንዳንድ ጊዜ በቃ ይመጣል። አይዞሽ ቴቴ በቃ አይዞሽ ብሎ አጽናንቶኝ ምን ብሎ ይሄዳል ጠይቆኝ። እና ጥሩ ልጅ ነው፣ እሱም ጥሩ ልጅ ነው። ያው አንደኛ ሙዚው ነበረ እንግዲህ ቢሆንልን ኖሮ አለሙን ቢያይ ኖሮ።
ስለዚህ የአብራክ ወንድም እሱ ራሱ ሚዜው ከእሱ ቤተሰብ ጋር እናንተም ግንኙነት አላችሁ ማለት ነው?
አዎ እንዴት መሰለ፣ እኔ ብዙም እንዲህ ከጎረቤት ከምን ጋር አልገጥም። በጣምም ብዙ እንትን አልልም እንጂ ያው የእግዚአብሔር ሰላምታውም ምኑም ምኑም አለ። ብዙ ባይራራቅም አለ። ትንሽ ነው እኮ ፈቅ የሚለው ከዚህ የእሱም ቤት ያው አንድ ላይ ነው። የአንድ ሰፈር ልጅ ታውቅ የለም ያው አንድ ሰፈር እናንተ ስታድጉ እንደዚህ አይደለም? አዎ እንደዛ ነው። ብዙም ያው አልገባም መቼም አሁን ያለሁበትን እያየህ ነው። እቤቴ ሆኜ ነው ጸሎቴንም ባደርግ የተሰጠኝንም ነገር ምንም ብል ቤቴ ነው። ብዙም ወደዛ እንትን አለም እንጂ ከቤተሰብ ጋርም እንተዋወቃለን። አዎ እንተዋወቃለን።
ጥሩ። ስለዚህ ቅድም እንደገለጹልኝ እጮኛዋ የአብራክ እጮኛ ኮኮቤ ባልሳሳት፣ ስለዚህ በማንኛውም ጊዜ መምጣት ትችላለች ማለት ነው።
አዎ የኔ ልጅ አንተ ከፈለግካት ትፈልጋታለህ ልጥራት፣ በስልክ እኮ ትመጣለች።
አትምጣ።
እንዴ
ለምን ትመጣለች? አንቺ ሴትዮ ጤና የለሽም እንዴ? ምን ልታደርግ ነው የምትመጣው?
እንዴት ነው የማትመጣው?
በቃ አትመጣም፣ አትመጣም፣ አትመጣም ብያለሁ።
ትመጣለች።
አትመጣም።
አቶ ደምሳይ ቆይ እንደዛ ማለቴ ሳይሆን
ይኸውልህ የኔ ልጅ እኔን ስማኝ። አንተ አሁን ትፈልጋታለህ? ፈልጋት ነው
ብትኖር ውድ ቤተሰቦቼን ቢያዩዋት።
ነገርኩህ። በቃ አትመጣም፣ አትመጣም፣ በቃ አትመጣም፣ አትመጣም።
እደውልላታለሁ። እኔ እደውልላታለሁ።
በቃ ብትመጣም እኔ አስወጣታለሁ። አትመጣም።
ምን ሆነህ ነው አንተ ደግሞ?
በቃ አትመጣም፣ አትመጣም። በቃ
አቶ ይቅርታ፣ አቶ ደምስ ምን ነው ችግር አለ?
በቃ አትመጣም አልኩህ፣ አትመጣም።
በጣም አስደነገጡኝ። ያጠፋሁት ነገር አለ እንደ ወይዘሮ በቀለች?
አላጠፋህም የኔ ልጅ አንተ ተረጋጋ።
አይ፣ አላጠፋም፣ አላጠፋም።
እኔ በስልክ እሱ እንደዚሁ ነው።
በቃ በእሷ ነች። በቃ እኔ አትመጣም አልኩኝ፣ አትመጣም።
ዛሬ ደግሞ ምን አየህ እሷ ላይ? ምን ነው ትወዳት የለ እንዴ? ደውዬ እጠራታለሁ።
በቃ በወዳት መምጣት የለባትም። በቃ በምትመጣ ሰዓት ትመጣለች።
በቃ በማትመጣ ሰዓት ደግሞ አትመጣም።
እሱ ሊያነጋግራት ይፈልጋል።
ለእኔ ቆይ ወይዘሮ በቀለች አንዴ፣ አቶ ደምስ ለእኔ የተቸገረው ነው እንግዳ ምናምን በሚል
አይደለም። አይ መምጣት ስላለሌለባት አትመጣም።
አልገባኝ። ለምንድን ነው የማትመጣው? እንደ ልጅ ናት እሷም አይደል ሲመስለኝ እዚህ የአብራክም እጮኛ ናት። ስለዚህ እርስዎ እንደገለጹልኝ ልክ ነኝ አይደል እንዴ ወይዘሮ በቀለች?
ልክ ነህ ልጄ፣ አልተሳሳትክም።
ምንድን ነው?
ነገርኩህ። በቃ እንደ ልጅ ትመጣለች፣ ትጠይቀናለች። በቃ የጎድ እንደ ልጃችን ነው የምናያት። ግን አሁን መምጣት የለባትም።
እኮ ለምን አቶ ደምስ?
ነገርኩህ። በቃ መምጣት የለባትም፣ መምጣት የለባትም። አማርኛ አንድ ነው አይደለ?
ምናልባት ከኔ ጥፋት ከሆነ በጣም ይቅርታ አቶ ደምስ፣ ግን ምንድን ያጠፋሁት ነገር አለ? እኔ ማለት
ነገርኩህ። በቃ አትመጣም አልኩህ፣ አትመጣም።
ምንድን ነው የሚያስጨው ነገር?
በቃ አትመጣም፣ አትመጣም።
ትመጣለች። እደውልላታለሁ፣ ትመጣለች።
በቃ እስኪ እንተያያለን። አትመጣም አልኩኝ፣ አትመጣም። በቃ እሺ፣ የምታመጪውን ታመጫለሽ።
በቃ እናያለን። እኔ እደውላለሁ።
ምናልባት ቆይ ቆይ
በቃ
እንዴ ነችና ደምስ
አንዴ ይቅርታ።
ምን ሆነህ ነው አንተ ዛሬ ደግሞ እንደዚህ የሚያደርግህ?
በቃ ነገርኩሽ።
ትመጣለች።
በምትመጣበት ሰዓት ትመጣለች። አሁን አትመጣም፣ አትመጣም፣ አትመጣም።
ትመጣለች። ትመጣለች። እሱም ይፈልጋታል።
በቃ አትመጣም።
ኧረ አቶ ደምስ እባካችሁ እባካችሁ እንዴ!
ትመጣለች። አሁን ልጁ ላይ አትጩህ።
በቃ አትመጣም። ከጨረስክ መውጣት ትችላለህ። ከዚህ በላይ በቃ ምንም ነገር
እንግዳ ነው።
አቶ ደምስ
ልናደርግ አንችልም። አትመጣም።
አትጩህ። እንግዳ ነው ልጁ።
በቃ አትመጣም።
አትጩህባት።
በቃ እንግዳ በእንግዳነት ይከበራል። ከዚህ በኋላ በቃ የማውቀው ነገር የለም።
ስነ ስርዓት ያጣኸው አንተ እንዴ!
በቃ
አሁን በጥሩ ስናወራ ቆይተን ቤቱን ትመጣለች ብያለሁ።
ስርዓት አለው ለሁሉ ነገር። በቃ ተናገርኩ አይደለ? አትመጣም፣ አትመጣም። አማርኛ ነው።
አንተ ዝም በል፣ ዝም በል፣ ተረጋጋ የኔ ልጅ ዝም በል። እሱ ሲነሳበት እንደው ቶ
እንዴ ነችና ደምስ
ማለት አቶ ደምስ
ምክንያትን ተናገራ። የማትመጣበትን ምክንያት ካለ ያለበለዚያ እደውልላታለሁ።
በቃ መምጣት ስለማያስፈልግ አትመጣም፣ አትመጣም፣ አትመጣም።
ትመጣለች፣ ትመጣለች፣ እፈልጋታለሁ። ለእሱም አይደለም እኔ እፈልጋታለሁ።
አትመጣም።
አቶ ደምስ እኔ እኮ ትምጣ ያልኩት እኮ ውድ ቤተሰቦች እንዳዩዋትና አንዳንድ ነገር ልጠይቃት ፈልጌ ነው። ስለዚህ ቤተሰብም
አይደለም መጣ። አሁን በአሁኑ ሰዓት መምጣት ስለሌለባት አትመጣም፣ አትመጣም፣ አትመጣም።
ትመጣለች። እንደውም እቺ ልጅ እኔ ምንም ምኗም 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 አልጣመኝም። ልንገርህ ምኗም አልጣመኝም።
እዚህ መታ እንደ ልጅ ስለጠየቀችን አንድ ነገር ሳይጎል አመት በዓል እንኳን ሲመጣ ባዷን አትመጣም።
አውቃለሁ።
እንደ ልጅ ይዛ ምን ብላ አክብራ ነው የመጣችው። ከዚህ በላይ ምን ታርግሽ?
እኔን ስማኝ።
ከዚህ በላይ አልሰማም፣ አልሰማም።
የዛ የምትመጣው ነው እናንተ የምታየው። ከዚህ አረው ከጓደኛው ጋር መጥቶ እቴትዬ ይላል፣ ጠይቆኝ ይሄዳል። ውጪ እኔ ምን ሲያደርጉ እንዳየኋቸው ውጪ ስንት ከአንዴም ሁለቴ ሶስት ጊዜ እኮ ነው ያገኘኋቸው። አብረው ሆኖ
ጓደኛው ነች፣ ጓደኛው ነች፣ ጓደኛው ነች።
ጓደኛው ነው። አዎ፣ ጓደኛው ነው።
ስለዚህ ጓደኛ ከጓደኛ ጋር የፈለገውን ነገር ማውራት ይችላል።
በፊት ያን ያህል ግንኙነት ያልነበራቸው ምነው ዛሬ ተጣበቁ?
አንቺ ይሄን ነገር ከየት አምጥተሽ ነው?
ስማኝ፣ ስማኝ፣ በፊት ከእሱ ጋር ምንም ነገር ያልነበራቸው ዛሬ እሱ ከሞተ በኋላ ምን ነው
ምቀኛ፣ የልጅ ምቀኛ። በጭራሽ እኔ የምትይው ነገር አልቀበልም። በቃ ምቀኛ ነች።
እኔ ደግሞ እቀበለዋለሁ።
እኔ ልጅቷን በቃ ብዙ ነገር አይቼባታለሁ።
እኔማ
ብዙ ነገር ተረድ አላየሽም፣ ምንም አላየሽም። ብታይማ እንደዚህ ገና ለገና ከልጁ ጋር አየሽ ብለሽ እዚህ አታወሪም ነበረ።
እኔ ነኝ አዎ፣ እኔ ነኝ የማውቀው፣ እኔ ነኝ የማውቀው።
አታውቂም፣
አቶ ደምስ እሺ፣ በጣም
አይ፣ እኔ ነኝ
አታውቂም፣
ይቅርታ
የማውቀው።
አታውቂም።
አቶ ደምስ አንዴ ይቅርታ፣
አንተ በማታውቀው ነገር አትግባ። እንደው
ወይዘሮ በቀለች አንዴ ይቅርታ።
ብዙ ነገር ብዙ ነገር
እሺ፣ እባካችሁ አቶ
አታውቂም፣ አታውቂም፣ አታውቂም። ምንም የምታውቂው ነገር የለም። ስለ ልጅቷ ባህሪ ምንም የምታውቂው ነገር
እሺ፣ አቶ ደምስ
አሁን ቤት ውስጥ አትጫጫ፣ በቃ ዝም በል።
የለም። በቃ
እሺ፣ በጣም ይቅርታ።
ጎረቤት አይስማም።
ምናልባት በእናንተ መሀል ላይ እዚህ ቤትም ተገኝቼ እናንተ ዝም በሉ ማለት በእርግጥ እኔም አፍራለሁ።
ችግር የለም ልጅ።
በጣም ይቅርታ። ግን እንዲያው
አንተ ዝም በል።
አይደለም አይ እሷ የማታውቀውን ወሬ ነው ስትዘባረቅ የምትውለው። በቃ ምንም የምታውቀው ነገር ልጅቷ ባህሪዋ እኔ በደንብ ነው የማውቀው።
ስላልነገርኩህ ነው፣
በቃ ከልጄ ከሟቹ ልጄ በላይ ባህሪዋን በደንብ ነው የተረዳሁት።
እኔ ስላላወራሁ ነው። ስላልተናገርኩ ነው። ዝም በል።
ገና ለገና ከጓደኛው ጋር አገኘኋት አየኋት ብላ 30 የማይሆን ነገር ወሬ ይሄ ጥሩ አይደለም። የሰውን ስም በአግባቡ ማጥፋት ወንጀል ነው።
በኋላ እንዳይቆጭ። በኋላ እንዳይቆጭ እንዳይቆጭ።
እስኪ ወይዘሮ በቀለች
ምንም አይቆጨኝም።
እንዳይቆጭ በኋላ
ምንም አይቆጨኝም።
አቶ ደምስ አንድ ወይዘሮ በቀለች እስቲ ልጠይቆት፣ ምናልባት እኔንም ግራ አጋብተውኛል።
እንዴ፣ ለእሷ ይከራከራል እንዴ እንደገና?
ውድ ቤተሰብም ግራ የተጋቡ ይመስለኛል።
ይቅርታ የኔ ልጅ።
ማለት እኔ መጠየቅ የምፈልገው ነገር አለ። እንትን ብለው ነበር፣ ልጅቷ አትጥመኝም ብለው ነበር። ልጅቷ ማለት የአብራክ እጮኛ የነበረችውን ማለቶትን ነው?
አዎ የአብራክ እጮኛ ናት።
ውሸቷን ውሸቷን ነው።
እሷን ነው። እስቲ ዝም በል ላውራበት። አሁን
ቆይ ቆይ፣ ስሟ ማን ነበር ያሉኝ?
ልጁ ናት በጥብጥ። የእሷ ስም ኮኮቤ ነው የሚባለው አልኩህ እኮ።
ምንድን ነው? እሺ ኮኮቤ
ይኸውልህ፣ አሁን እሱ ከሞተ በኋላ በእርግጥ ትመጣለች፣ ትጠይቀናለች፣ መጣ ሄድ ትላለች። አሁን ግን እንዲሁ ሳሰላው እኔን ለመጠየቅ ሳይሆን ጓደኛውን ፍለጋ እሱን አይታ ለመመለስ ይመስለኛል።
ጓደኛው ማለት የአብራክ ሚዜ ያሉኝ ነው?
አዎ ይኸውልህ አብሮ አደግ ነው ብያለሁ። ትምህርታቸውንም አንድ ላይ ነው የጨረሱት ብያለሁ። የተለያየ ዩኒቨርሲቲም ቢሆን አሁን ኮኮቤ መታ ጠይቃን መሄዷን ነው እሱ ያየው። እኔ ግን እንደዚችው አንዳንዴ የምጠራጠረው ነገር አለ።
እሱ ከሞተ በኋላ ያለውን ነገር ትመጣና ትመጣና ወዲያው ጠይቃን ትሄዳለች።
ውሸት ነው፣ የፈጠራ ወሬ ነው።
ምንድን ነው መሰለህ አሁን እኔ በልቤ ውስጥ ያለው ጓደኛውን ለማግኘት ከእሱ ጋር ግንኙነት ስላላት ጓደኛውን ለማግኘት፣ ምክንያቱም እዚህ ሰፈር መታ እሱን አግኝታ ከሄደች ሰው ሊያውቅ ይችላል። መጀመሪያ መቼም ከአብራክ ጋር ስትወጣ ስትገባ ሰው አይቷታል አይደለም? መታ ተመለሰች ቢባል ሌላ ነገር እንዳይመስልባት በእሷ ቤተኛ ማሞኘቷ ነው ብዬ ነው የማስበው። አሁን የምትመጣውም እሱን በውጭ ባልተገናኙ ሰዓት እሱን ማግኘት ስትፈልግ እሱ ጋር ስትመጣ ነው። እዚሽ መጣ ብላ እዚህ መታ ስትሄድ ታየች እንዲባል የሰው አፍ ለማስያዝ የምታደርገው እንደው ምንም የኔ ልጅ አይነ ውሃዋ አያምረኝም። አሁን እሱ ከሞተ ጀምሮ እንደው በኋላ በኋላ ከልጁ ጋር አንዴ ሁለቴ ወፍጮ ቤት ምንም ደርሼ ስመጣ እኔ ያላየኋቸው መስሏቸዋል። እኔ አይቻቸዋለሁ። እንደምን ዋልክም አላልኩትም ልጁን ለብቻው ቢሆን እለው ነበር። እንዲሁ ብቻ ተጠራጥሬ ከኋላ ከኋላቸው አንድ ጊዜ አየኋቸው። ከዛም ወደ ቤት የገባሁ ለእሱም ተናግሬ አላውቅም። ይኸው ያለ ዛሬም አላወጣሁትም። ለምንድን ነው ችን ነገርም አላወጣት? እስቲ ቆይ ምንድን ነው ይሄ ነገር? እሱ ከሞተ በኋላ እሱ ጓደኛ ነው፣ በእሱ ነው ያገኘችው አይደል እንዴ? ምንድን ነው ከእሱ ጋር ጥብቅ የሚያደርጋት ነገር? ስትወጣ ስትገባ አብራ የሚሆነው ስለምንድን ነው? ስለዚህ የሆነ ነገር አለ። እኔ ሆዴ ደስ አላለኝ። በቃ
ማለት ወይዘሮ በቀለች መጀመሪያ አካባቢ ላይ ስጠይቆት እኮ እንደ ልጄ ነው ማያት ምናምን ሲሉ ነበረ። አልገባኝም።
እንደው ነገሮችን ጥልቅ ብለህ ከተናገርክ እሱም ይህን ያህል ከተከራከረላት ያለውን ነገር ልጄ እንደው ልንገርህ ብዬ ነው። ያው ታውቀው አይደል ሁሉ ነገር በሆድ ያለ ነገር ሲወጣ ጥሩ ነው። ብቻ ግምቴ ሁሉ ጥሩ ሆኖ ይድረስ እንጂ እኔ አሁን እየተጠራጠርኩም እያየሁም ያለሁት ነገር ይሄ ነው። አሁን የእሷ ነገር ምኗም አላማረኝ፣ የጓደኛውም ነገር ምኑም አላማረኝም። እሱም ቢመጣል ቴትዬ ብሎ ጠይቆኝ በእርግጥ ይሄዳል።
የጓደኛው ስሙ ማን ነው?
የእሱ ያዕቆብ ነው የሚባለው። ያዕቆብ ይባላል።
ሚዜው እንደ ልብ ጓደኛው ማለት ነው።
አዎ አብሮ አደግ ነው። ስለዚህ አንደኛ ሚዜ አድርጎታል። አንደኛ ሚዜ ነበረ።
ከእሱ ጋር ነው ግንኙነት የኮኮቤ ስታደርግ ያዩት።
አዎ። አዎ መንገድ ላይም አይቻቸዋለሁ። ከወፍጮ ቤትም ሄጄ ጉልትም ሄጄ ስመጣ አያቸዋለሁ። ከዛ በኋላ ግን የያዘኝ ጥርጣሬ አሃ ይህች ልጅ ለካ እኔን ለመጠየቅ አይደለም የምትመጣው እሱን ለማግኘት ስለምትመጣ ሰዎች አይተው አየናት እንዳይሉ፣ ከዛ በፊት ካብራካ ሰው ያያት የለ ሰው እንዳይጠራጠራት መጣ ብላ እኔን ሰላም ብላኝ ትሄዳለች። በወርም እንዲህ ባመቻት ሰዓት ስራ እኮ አልመች ብሎ ነው ቴትዬ ምናምን ብላ እሷም እንደነሱ ጠርታኝ አናግራኝ ትሄዳለች። እኔ ግን ሁለቴ ሶስቴ ተደጋጋሚ አየኋቸው። ገበያ ስወጣ አያቸዋለሁ እኛ ብሬ ማለት ነው።
ይህንን አቶ ደምስ እርሶ አይተዋል ይህንን ጉዳይ?
እኔ በጭራሽ የማውቀው ነገር የለም። በቃ ሁለቱም ልጆቼ ናቸው። በቃ ከልጄ በላይ ነው አስበልጬ የምወደው። እሷ ከየት አምጥታ የፈጠራ ወሬ እንዳወራች አላውቅም። በቃ ከየት አምጥተሽ ነው የፈጠራ ወሬ ያወራሽው?
ማንን ነው ማንን ነው ሁለቱ ያሉት እርሶ?
ኮከቤና ያዕቆብ በቃ ከልጄ በላይ ነው አስበልጬ የምወዳቸው። ሰማህ? ከልጄ በላይ አስበልጬ የምወደው ያዕቆብን ነው። ልጄን ሐዘኔን እንኳን እንድረሳ ያደረገኝ ያዕቆብ ነው። ከየት መጥታ የፈጠራ ወሬ እንዳወራች
ምክንያት ስለነበረው
አቶ ደምስ አቶ ደምስ እባክዎትን እባክዎትን አቶ ደምስ
ከየት አምጥተሽ ነው የፈጠራ ወሬ ንገረኝ። ከየት አምጥተሽ ነው
ስለነበረው ነው እሱ።
እባክዎትን እንዴ እንዴ አቶ ደምስ እርሶ እኮ
ከየት አምጥተሽ ነው የፈጠራ ወሬ የምታወሪብኝ?
ነገር በማታጣራው ነገር አታውራ።
ይሄ ከጎረቤት እየለቃቀምሽ የምታወጫውን ወሬ ሴትዮ ነግሬሻለሁ።
እናንተ እኮ የትዳር ምሳሌ ናችሁ። እባክዎትን አቶ ደምስ ይቀመጡ። እንዴ ነውር አይደለም እንዴ?
ዝም በለው። ይኸውልህ የኔ ልጅ አንተ ዝም በለው። የሚያውቀው ምንም ነገር የለም።
ዝም በይ አንቺ።
ብትነግረውም አይገባውም።
ዝም በይ። ምንም በቃ ይህ ወሬ ካሁን በኋላ ምንም እንዳትሰሚ።
ብትነግረውም አይገባውም።
ኧረ እባክዎትን
በቃ የፈጠራ ወሬ ነው ይህ። ከጎረቤት እየለቃቀመች ቡና ስትጠጣ የቡና ወሬ እየለቃቀመች እያመጣች እኔ ያዕቆብ ጥሩ ሰው ነው።
አንተ በማታጣራው ነገር
በቃ ከያዕቆብ በላይ አንቺ የምታውቂው ነገር የለም።
እባክዎ አቶ ደምስ እርሶ እኮ የዚህ ቤተሰብ ምሳሌ ናቸው፣ የትዳር ምሳሌ ናቸው። እንዴት እንደዚህ ይጣላሉ?
ሰማህ? እኔ ልጄ የአብራክ ሲሞት እኮ ሐዘኔን ያስረሳኝ ያዕቆብ ነው። ከየት አባቷ አምጥታ እንደዚህ የምትለፈልፈው? ከየት አምጥተሽ ነው ሴትዮ?
እባክዎትን አቶ ደምስ እንደገና አረፉ።
ከየት አምጥተሽ ነው?
እንደዚያ አያድርጉ።
ነግሬሻለሁ።
እባክዎትን እንዴ
ነገ እንዳትሆኚ። ይሄ የጎረቤት ቡና እየለቃቀምሽ መተሽ የቡና
እባክዎትን አቶ ደምስ እባክዎትን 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 እኔም ቢሆን እባክዎትን ጉልበት እንድጠቀም አድርጉኝ እባክዎትን።
ቁጭ በል ሂድ ውጣ። አንተም ይሄ ምን ቆቆርቆ እንዳጋጤ ሂድ ውጣ፣ ውጣ ብያለሁ። በቃ ውጣ በቃ አልሰማም።
ለምንድን ነው የሚያስወጡኝ? እኔ እኮ እርሶን እኮ ልረዳ ነው የመጣሁት።
ውጣ በቃ ሂድ ውጣ ውጣ።
ይኸውልህ የበቀለች አይደለሁኝም። ውጪ እኔ ስልክ ደውዬ እዛው ትነጋገራለን።